Look at me with a filter.
ላርገውና እስቲ ልወዝወዘው ባገር፣ ላርገውና እስቲ ልወዝወዘው ባገር።
የምር ቤተሰብ፣ የምር የምር ትችላላችሁ፣ ትችላላችሁ። በቃ እኔ እኮ ምን አይነት ፍቅር እንዳላችሁ በጣም ነው የሚገርመኝ። ማርያም በጣም ነው የማመሰግነው። 3000 ልንገባ 10 subscribe፣ 10 subscribe ነው የቀረን። አይገርምም? ለማንኛውም 3000 ልንገባ ስለሆነ እንኳን ደስ አላችሁ። ያው ይሄ ቤተሰብ እየበዛ ነው፣
እየበዛ ነው።
ለማንኛውም ሁሌም ከጎን የሆናችሁ ለምታሳዩ ፍቅር፣ በስመ አብ ምን ምን ልበላችሁ፣ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ለእናንተ ክብር አንዴ ቆመን እናጨበጭባለን። ሁላችሁም ከመቀመጫችን ተነስተን ማለት ነው። ያው ይሄ ጅማሬው ነው፣ መጨረሻችንን ደግሞ ያሳምርልን። እናንተ ብቻ ጠንክራችሁ ፍቅራችሁን ማሳየታችሁ እንዳትረሱ። ዛሬ እንደተለመደ ያቺ ፍቅራችሁ ታስፈልገናለች። ቪዲዮ like ማድረጋችሁ እንዳትረሱ። ሰዎች ካላችሁ ገና ዛሬ ገና ዛሬ ወደዚህ ቻናል የመጣችሁ ካላችሁ ኑ ወደዚህ፣ ኑ ተጠጉ፣ ኑ ኑ ኑ። ዋ ዋ ዋ፣ እንዴት ናችሁ? ደህና ናቸው። እኛ በፍቅር ነው አዳዲሶችን ስንቀበል በፍቅር ነው። እንደምታዩት ይሄ 3000 family ፍቅር የሆነ family ነው። በፍቅር ነው የምንቀበል እንዲሰመን ማለት ነው። ለማንኛውም ቻናል subscribe አድርጋችሁ የሆነ 80 ነገር ተፈራርመን የቻናሉ ወራሽ ሙሉ ባለመብት ትሆናላችሁ። ያው የሆነ ነገር ሊኖረው ይችላል፣ ካለው ግን ታካፍሉኛላችሁ። እ እ
እንሰራለን ከተለያዩ አሻንጉሊቶች ጋር ስራ እየሰራን ልጆቹ ያያሉ፣ ሳያውቁ የሆነ ገጠመኝ ላይ ያያሉ። ከዛ በኋላ ከኛ ጋር ማን ይሰራል? የምታውቁት ከሆነ ፍቅሩ አበጤን አወቅ። እሱን ልጆች አይተውት ሌሎቹ ሲያወልቁ ይህ ትልቅ ትልቅ ጭንቅላት አውልቀዋል አሉት።
ኧረ ፍልፌ ግፍ አለብህ ማርያምን። እሱንም አውልቀው ማክስ መስሏቸው ግፍ አለብህ አንተ አለመጥ የሆንክ ሰውዬ ይመችህ። የጤና ጣቢያ ዶክተር ምልመላ።
ሰላም ነው።
ሰላም ነው።
ዶክተር ነኝ። ስራ ለመቀጠር ፈልጌ ነው።
እስኪ CV ህን እስኪ አምጣው፣ አይተነው እንቀጥረሃለን።
ምንድን ነው CV?
ይህ ትምህርት ማስረጃ የት የት እንደሰራ።
በልምድ ነው፣ በልምድ በልምድ።
እሺ፣ የት ነው የሰራኸው? ልምድ እስኪ የልምድ
ሰፈር ውስጥ፣ ከሰፈር ውጪ አጎቴ ጋር አክስቴ ጋር ሰርቼ አውቃለሁ።
ምንድን ነበር ሰፈር ውስጥ የምትሰራው ወንድሜ?
እገንዛለሁ፣ እገርዛለሁ፣ አዋልዳለሁ።
አረ በእናትህ አንተ ልጅ ምንድን ነው እያልክ? እሺ የትምህርት ደረጃህ ምንድን ነው?
2 minus 2 በልኬ ነው።
ልጅ ስታዋልድ ምናምን ነገር ሆድ ውስጥ ዕቃ ትረሳለህ ማለት ነው አንተ ልጅ በዚህ አይነት።
እቃ ብቻ አይደለም፣ ሶስት ልጅ እደብቃለሁ ሆድ ውስጥ።
እ?
ሶስት ልጅ በአንድ።
የምሬን ነው፣ የምሬን ነው።
አይደለም።
ሰማኸኝ? ኳምባላ እዚህ ሐኪም ቤት እንኳን ዶክተር ለመሆን ቀርቶ ታመህ እንዳመጣ
ነርስ ልሁን።
ትሄዳለህ።
ሶስት ልጅ እደብቃለሁ። አስማተኛ እኮ ናቸው። የምር መቀስ የሚያክል ነገር የምትረሱ። አይ መቻችሁ። እቺ ለቅለቅ wow ሚኪ መቻችሁ የምር።
ስንት ሚሊዮን ዶላር ያስፈልጋል ሀብታም ለመባል?
ከ5 ሚሊዮን ዶላር። 10 ሚሊዮን ዶላር ካለ ቢሊየነር ነህ አለ።
ግርጣት ግርጣት ግርጣት።
10 ሚሊዮን ዶላር ካለ በኢትዮጵያ ቢሊየነር ነህ።
ቢሊየነር
ምንድን ነው ቢሊየነር ምንድን ነው?
ከሚሊዮን አልፎ ቢሊየነር ይባላል። ፋራ።
ኧረ እውቀት ቢሊየነር። ኧረ ሰው እውቀቱ እያደገ ነው ቀን በቀን። እሺ ብሌነር ብሌን አር ነው። Wow ቀኒ አቤት እውቀት!
አቤት እውቀት።
TikToker ትራፊክ ሲሆኑ።
የትራፊክ family double tap double tap። እዚህ መንገድ ላይ ነው ያለሁት። Double tap double tap እያደረጋችሁ ና ና ና ና ና ና ና ና።
የጀለስ editing level ግን ሌላ ታሪክ የምር።
መንጃ ፍቃድ፣ መንጃ ፍቃድ። ምን አባለቶን ብለህ ነው በዚህ speed ስነዳ የነበረው?
ኧረ አለቃ፣ ላጠፋው ጥፋት ትቀጣለህ። ኧረ ምን አጠፋው? ኧረ ምን አጠፋው? ትቀጣለህ። ኧረ አስቸኳይ የሆነ ነገር ገጥሞኝ እኮ ነው።
ትቀጣለህ። ይኸውልህ፣ አንደኛ ቅጣት
ሻወር፣ ሁለተኛ ቅጣት የትራፊክ ቤተሰብ አልችላችሁም ብለህ አምስት ጊዜ ተንበርክከህ ትጮኻለህ። ሶስተኛ ቅጣት ደግሞ ፊትህን እስከ አንገት ድረስ ዱቄት ትቀባለህ። ምረጥና ተቀጣ።
Wow!
አቁም፣ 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 አቁም። መንጃ ፍቃድ፣ መንጃ ፍቃድ። ኧረ በእናትህ፣ ኧረ በእናትህ፣ አሁንም ተቀጥቼ ነው የመጣሁት። ኧረ ላሽ፣ አንተም live ላይ ነህ።
ይህ ይሻላል እኮ የምር። ያ የቅቅሉ ደግሞ gifter ኦች ይችላሉ።
እሱን ስትገረፍ ታወራዋለህ።
ምንድን ነው?
ጤና ይስጥልን አለቃ፣ ሰላም ነው?
እንዴት ሰላም ነው?
እንዴት ናችሁ? ሰላም ነው?
እባክህ እባክህ እንትን አዎ፣ የመጣህበትን ታውቀዋለህ።
ተደውሎልኝ ነበር። አዎ፣ ፈተና ቅጥር እንግዲህ።
ቅጥር እውነት ነው። ውጤት ልንነግራችሁ ነው። እንግዲህ ከተፈተናችሁት ከ20ዎቹ ያንተ በጣም ነው የሚያስገርመው። Theory ውንም practical ኡንም ነው የሰራኸው።
ደፍኖት ነው።
4 ዓመት ሙሉ ተምረህ ውጤት ደግሞ እንዲህ ስራ ላይ ስታውለው ደስ ይላል።
No, theory ብቻ አይደለም የሚገርመው፣ የተበላሸ ትራንስፈርመር ገጥመህ እንዲሰራ አድርገሃል።
ያው መማር ታዲያ ምን
መብራት ኃይል ሊቀጠር ነው።
ማን አንተ? ማን አንተ? ጭራሽ አዲሱን አይሰራም እያልን የተበላሸውን አሰርተህ ልታበራ ጭራሽ ደባ ሴራ ነው ያንተ። ያለፈው ልንገርህ፣ by the way surprise አለኝ። 20ኛ የወጣው ልጅ ነው። በጥሩ ደሞዝ ቀጥረህ
ትራንስፎርመር ፈንድቶበት እጁን ያጣው ልጅ ተው እንጂ ጋሼ፣ እኔ የሰራሁትን እኮ
እጅ ምን ያደርጋል? እጅ ምን ያደርጋል? ፈተና ላይ ትራንስፈርመር ፈነዳበት እጁን አጣ። እንዲያጠፋ እንዲያበራ ማብራት ደግሞ ብዙ አልመከረም። ካጠፋው ይበቃል። አንተ ወጣ።
እኔማ መብራት ኃይል የመጣው መስሎኝ ነበር።
ኧረ ምልመላ ፍቺ ፈልጌ ናቲ።
እሺ እባክሽ፣ አመሸው አይደለ?
ኧረ ብዙ አልመሸም። እንኳን ደህና መጣህ። እራት ላቅርብ?
አይ፣ እራት እንኳን በልቻለሁ።
እንኳን በላህ። ዋና አንተ መብላት ነው።
አዎ፣ ግን የበላሁት ከመስሪያ ቤት ሰራተኞች ጋር አይደለም። ሴቶችም ነበሩ። You know ሴቶች።
ከማንስ ጋር ብትበላ እንኳን በላ። እኔ እዚህ ቁጭ ብዬ ያበሉት ይሆን አያበሉት ይሆን እያልኩ ስብሰለስል ላይ መሸሁት።
በነገራችን ላይ አንደኛዋ ሴት ከእኔ ሌላ ነገር ትፈልግ ነበር። እኔም ሰጠዋት። እንግዲህ አርግዣለሁ ምናምን ነው የምትለው።
ናቲ፣ አይንህን በአይኔ ልታይ እኮ ነው። ተመስገን።
ሚስት ነች እናት ነች።
አንተ አይንህን በአይንህ ስታይ እኔ ቆሜ አንተን በአይኔ ላይ ነው። አይ አይ አይ።
ወይ ውጭ ልደር እንዴ?
ሚስት ነች እናት ነች።
በቃ ወይ ደርና ጠዋት መታ አንኳኳለሁ፣ ከፍትልሃለሁ። እሺ?
Wow!
እንዴ ውይ፣ ጸብ አይገባሽም እንዴ? ለመጣላት ማድረገው ነገር አይገባሽም እንዴ? ወይ አይገባሽም? እ? እሺ በቃ ወይ እዛው እኖራለሁ።
ደስ ካለ እሺ፣ ግን ብቻ እንዳትበሳጭ፣ እንዳይከፋ እሺ። አትበሳጭ በቃ።
Wow!
አሳበድኩት። ያው ማፋታት ነው።
ፍቺን በጋራ እንከላከል ይላል። ይሄ ነው በቃ፣ ይሄ ነው። ግን እንደዚህ አይነት ሰው አለ የለም አባቴ። እንደዚህ አይደለም ይሄን ሁሉ ተናግረህ ልክ አምሽተህ ስትገባ በሩ አይከፈትም አባቴ። ቁልፍ ምናምን ተቀይሮ ነው የሚጠብቅ። Wow ይመችሽ ይመችሽ። Part two። እቺ እንጀራ የምጋግረዋ ልጅ አለች እንዴ?
መጋገሪንግ situation ላይ ነን። So እየለመድኩ ነው።
እነሱን የሸፈንሻቸው ለምንድን ነው?
አሁን መሻል ይመስለኛል። Let's see what's up። አሁን ምንድነው የማደርገው? ማሰስ እዚህ ጋር እዚህ እዚህ እንደዚህ like ክብ። ከዛ አሁን no።
ጋግሪው እንጂ በቃ ምንድን ነው የድጋፍ ብዛት እንዲህ?
ይሄን እዚህ ውስጥ ነው የሚከተተው I think።
እሺ ከዛስ?
ከዛ እዚህ ውስጥ okay። ከዛ አሁን ይጀመራል።
እንደባለፈው እንዳትደፊበት አደራ አደራ።
ከዳር ነው የሚጀመረው ተብያለሁ።
አይ ከመሀል ለምን አትጀምሪውም? እንዲህ እንጀራ ውሃ በላ። ወይኔ!
I mean, አሁን ደግሞ እስከሚወጣ ድረስ፣ I mean እስከሚበስል ድረስ እንጠብቀዋለን።
ይወጣል ብለሽ ነው እንጀራ?
ክዳኑ let's go.
ዳቦ በለው በቃ አባቴ። እሺ፣ ይህን ሲወጣ ማየት ነው የምር።
So አሁን ስንት ደቂቃ እንደሚወጣ፣ በስንት ደቂቃ እንደሚወጣ አላውቅም፣ ግን I think ውስጡ እየተንተከተከ ነው አሁን።
እየተንተከተከ ነው።
እጄ ተቃጠለ። እንዴት ነው የምከፍተው?
እየተንተከተከ ነው። ደስ ይላል።
ይሄን መክፈት አልችልም።
ምን አድርጉ ነው የምትይን እንዴ? እንጀራ ትጠላለህ። የፋፋ እንጀራ ነው አባቴ።
ይሄ ሰፌድ ይባላል። በዚህ ነው የሚወጣው። በዚህ በሰፌድ ነው የሚወጣው። ከዛ
ዛቂ እስኪ አቦ። አቤት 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 አቤት፣ ልትዝቀው ነው እንደዚህ። ወይኔ ወይኔ፣ ወንድ ልጅ ተበላ።
'Cause I don't know እንዴት እንደማወጣው ማሚ።
እውነትሽን ነው፣ መቃጠል አትፈልጊ።
ተጣብቋል፣ አይወጣም።
ብያቸዋለሁ። መውጣቱ አሳሳቢ ደረጃ ነው። በቅስቅስ ብሎ የምታወጪው በእርግጠኝነት ተቃጠለ። ደስ ይላል።
እንግዲህ I am trying ይሄን ነገር ለማውጣት፣ ግን ደንችሏል። ምን መሆን እንደሆነ አላውቅም። እንግዲህ ሚጥሚጣ በላቸዋለሁ።
ማንም እንዳይበላው። Run run አባት ደግሞ ከዛ ኧረ እንጀራ አንቺን አልቻልኩሽም እናቴ፣ አንቺ ከባድ ነሽ። እንዳልኩትም እንጀራው ሳይወጣ ቀረ። ግማሽ አውጥተሻል ቢያንስ። Wow wow፣ ሙያ ሙያሺ ሙያሺ ይዘርዘርልሽ።
Of course ድምፅም የለም፣ ለሌላው ተወዳዳሪ ትምህርት ይሆናል ብዬ ስላሰብኩኝ ነው። ዝም ብሎ ጩኸት ብቻ ነው ግን።
ነይ አስካለ ግቢ ነይ። ውሾቹን ታጥቢያቸዋለሽ?
ውሾቹን አጥባለሁ ለቅለቅ።
በቃ እነዚህ ምንጣፎች በቀን ሶስቴ ይታጠባሉ። ምንም ስራ የለም። ቀን
ችግር የለም። እውነት እንደ ስራ ብዬ እንጀራ ብዬ ነው።
ቀላል ነው። ነይ ነይ ግቢ ነይ እናት።
ምንም ስራ የለም። በቀን ሶስት።
እሺ፣ ችግር ኧረ
በቃ እቺን እቃዋን ሙሉን አውጣተሽ እንደምታየው የተስተካከለ ነገር ነው። ሁሉም የተስተካከለ ነው።
የቤት abstract ነው።
ነይ አስካለ ግቢ ነይ። ቀላል ነው።
አቤት ሰገራ አቤት።
እቺን ሽንት ቤት ያው እጥብ ታረጊያታለሽ። በቀን አራቴ እጥብ ታረጊያታለሽ። በበረኪና እጥብ። እቺን ይዘሽ squat squat፣ እቺን ይዘሽ squat። በጣም ቀላል ነው።
Talent ነው። Squat ነው፣ deadlift ም አለው። ችግር የለም ችግር
መጨረሻው ቀላሉ ስራ ይሄ ነው። እቺን ጣሪያዋን ወስደሽ እጥብ ነው በሳሙና አጃክስ ይዘሽ እጥብ እጥብ ነው። እሺ።
ደላላው እኔ በሰራተኛ ብሎ ነው የቀጠረኝ። ስፓይደርማን ናት ነው እንደ ያለ።
ስፓይደርማን ያለሽ ደስ ይላል። የምሬ ነው። አሰክሱ ግን እንደዚህ ስራ የለም ምናምን ብላችሁ የምታሰቃዩ ሰዎች እረፉ። የምሬ ነው።
እስኪ አንድ አዳምጪኝ። ምን ሆነሽ ነው? ቆይ አንቺ እንዴ አንድ ጊዜ አዳምጪኝ።
ቆይ ምንድን ነው የምትለኝ? ቆይ ምንድን ነው የምትለኝ? አንተ ሁል ጊዜ እንደ ህፃን ልጅ ነው የምትሆነው። ከዛሬ ነገ ትሻሻላለህ እያለ ምንም ነገር አትሻሻልም።
እኮ ልንገርሽ፣ ምን ልንገርሽ?
ምንም አትሻሻልም። አንተ የህፃን አስተሳሰብ ነው ያለህ። በቃ ምንም እንደ ትልቅ ሰው አይደለም እየሆንክ ያለው። አይገባህም እንዴ? ቆይ ምንድን ነው የምትለኝ? ምን ልስማ እስኪ ንገረኝ።
እሺ ልናገር አሁን?
አዎ ተናገር።
Candy Crush ልጫወት ስልክሽን አንዴ።
ኦሆ።
ትልቅ ሰው አይደለ እንዳንተ ከ Candy Crush ሳትለያይ እቺ ጠበሳ ተው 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 አቤካ መችሽ ግን አባቴ።
በእናትሽ ስለ አባቴ ንገሪኝ። በጣም ብዙ ሰው የበቆ አይቻሉ። እሱን ነገር ግን የምትበሉ ሰዎች ውስጡ ምን እንዳለ ታውቃላችሁ? ይጣፍጣል ይለዋል። አውቃለሁ ይጣፍጣል። ሴቷን በግ እንደዚህ ነው የምትለው። ነገር ግን የሰው ልጅ በጭራሽ በጭራሽ እሱን ነገር ወደ ሆዱ ማስገባት የለበትም። የእውነት ወንዶች ከበላችሁ ወዲያው አረቄ ጠጡ፣ ሴቶች ከበላችሁ ግድ አይታወቅም የሚፈጠረው። አስበሽዋል?
የአዲስ አበባ ልጅ አላገባም ብለሽ ከደብረ ብርሃን በግ ስታረግዢ አስበሽዋል? አስበሽዋል? ምን ያህል ከባድ እንደሆነ አባት የሌለው ግልገል ማሳደግ አስበሽዋል? አስበሽዋል? ልጁ አድጎ አባቴ ማን ነው ሲልሽ ማሚ ማሚ፣ አቤት፣ በእናትሽ ስለ አባቴ ንገሪ። አላቅም አልኩ እኮ በእናትሽ ብዬሽ አላቅም። እኔ ስለ አባት ምንም ነገር አላቅም።
ነውራም ባለጌ።
በዓለጌ፣ ነውራም በዓለጌ።
ቀበሌ be like።
እሺ፣ ሰላም ነው አይደለ? እሺ ሰላም። ምንድን ነው? ያው አለ አይደለ? In case የሆነ የሚሆነው ነገር አይታወቅም። ለዛ ነው ያዝኩት። እሺ ይሁን። አሁን ምን ፈልገህ ነው? ምን ልታዘዝ? ፊርማ ለማስፈረም ነበረ። Okay እሺ። መጀመሪያ 6 ቁጥር ደርሰና እዛ አስፈርመህ ተመልሰን ይጋና። እሺ አስፈርሜ ነው የመጣሁት። Okay እዛ ሄደን የመጣው። ስለዚህ 8 ቁጥር ሂድና ተመልሰን ይጋና። እዛም ሄጃለሁ።
እዛም ሄደህ wow።
ተዘጋጅተን የመጣኸው። 4 ቁጥር ግን አልሄድክም። እዛ ደርሰናና ተመልሰን ይጋና። ሄጃለሁ። እነሱ ናቸው እንደውም መጨረሻው አንተ ጋር ነው ብለውኝ የላኩትና ያንተ ፊርማ ብቻ ነው የሚቀረው። ፈርምልኝና ልሂድ። ኧረ መበላት። ምን መሰለህ፣ አሁን ለምሳ መውጣበት ሰዓት ነው። ስለዚህ በኋላ ተመልሰና እሺ። በቃ ውይ የኔ ጌታ፣ እሱን ሳላስብ የቀረ ይመስልሃል? በል በል እንካ ምሳህን ይኸው። ሻይ አሁን ልቅዳለህ ወይስ በኋላ?
ለሻይ ወጣልና ትባል ነው።
የዛሬዋ ጠጠር ያለች ነች። ምን መሰለህ፣ ከበላው በኋላ ደግሞ እረፍት ያስፈልገኛል። ትንሽ መተኛት አለብኝ። ገባህ አይደለ? ስለዚህ በኋላ ተመልሰናል። እሺ በል።
ፍራሽ መጥቶልሃል።
ለእሱም አትጨናነቅ። ይኸው እቺን አንዴ ፈርም ለጥ ትላለህ። የኔ ጌታ ይዤ ልመጥቻለሁ። እጭ ይሄ አይገባውም እንዴ? በቃ ተመልሰህ ነገ ና።
ውጣ እንጂ በቃ
ዛሬ መፈረም ሙዱም የለኝም። ይሄ ወንበር ግን ይገባኛል ብለህ ታስባለህ? ጭራሽ ስድብ። እንደውም አልፈርምም። እሺ ራሴ ፈርማለሁ። እሺ ሸዳዳ የእንጨት።
Wow ቀበሌ፣ wow ቀበሌ። በቃ ይህን ሁሉ ምክንያት ደርድሮ ሳይሳካ ቀረ። አንድ ስህተት ሰራ። ይሄ ወንበር ይመጥናል አይባልም፣ አይባልም brother። ከወንበሩ እንደውም እሱ ሰፋ ብሏል። ያው የሚበላው ሙሴው ምናምን ስላለ ይወፈራል።
ዛሬ አንድ ሰው በዚህ ጋር ድራሹ የለም እንዴ? በእናታችሁ።
ማስቴ ማስቴ ማስቲካ፣ መንሱር የሚያኝከውን ማስቲካ በአምስት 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 ማስቴ ማስቲካ።
ደንብ ነው እንዴ? ደንብ ነው እንዴ?
ማስቲካ አንተ እንደዛ አይነት ነገር አንተ ምን ነው የምትሰራው? አንተ እንደዛ አይነት ነገር ምንድን ነው?
አንድ አብለው አባቴ።
ማስቲካ
ማስቲካ።
የምትበላ ነው? ማስቲካ ወይ ያፍታላ ምን ነው?
5 ብር።
ሂሳብ ነው? ሂሳብ አድርጋ ነው ና ችግር ሂሳብ ትጠይቃለህ እንደኛ እንዳልሽ እየሰራን አይደለም።
ሂሳቤን አግኝተሃል።
ምን እንትን ትላለህ? በቃ ይዘው ዋና ነው የምትገዛው፣ ስራ አይደለም እንደያዘው ነው። ግዛ፣ ልቀምና ግዛ። በቃ 200 ብር አንተ 200 አንተ በቃ።
ኧረ እኔ ሰርቼ ነው በለው።
ምን እየሰራን አይደለም እንደኛ አምጣ ሂሳብ አሁን። እንትን ትላለህ እንዴ? በቃ ይዘው።
በልተህ 5 ብር ትጠይቃለህ? አይጠየቅም፣ አይጠየቅም እኮ ይሄ ከባድ አደጋ ነው የሚያስከትለው። ራስህ ማስቲካሽንም ተበልተሽ አንቺ ደግሞ ጥፊና እርግጫ በልተሽ ከዛ 200 ስትበይ wow ከባድ ኪሳራ ነው። Wow ደንብ ብለናል፣ wow ብለናል። ኧረረረረ። አቤቃ።
እንዴ ምንድን ነው?
ይኸውልህ እንቀሳቀሳለሁ ብትል ኩላሊትህን ነው የማፈርጥልህ።
እሺ እሺ እሺ፣ ምንድን ነው የፈለግሽው?
ምንድን ነው የሚያስቅህ? ጥይት እኮ ነው ያዝኩት።
እኮ
ኩላሊትህን ነው የማፈርስልህ የሆነ ነገር።
አትንኪኝ።
አንተ እየዘረፍኩ እኮ ነው።
አትወድም፣ አይወድም።
ኩላሊትህን ነው የማፈነዳው። ይኸውልህ ያዝከው። ስልኩን አምጣው፣ ስልኩን አምጣው።
አትጎርጉሪ።
አንተ ትስቃለህ እንዴ? ኩላሊትህን ነው የማፈርጥልህ። ይኸውልህ ምንድን ነው? አንተ ትስቃለህ እንዴ? ስራዬን አታበላሽብኛ። ምንድን ነው? ምን ሆነህ ነው? ይኸውልህ
ስራዬን ልስራበት። ይኸውልህ።
እቺ mood ተጠቀሟትና በቤታቸው አይመከርም። በነገራችን ላይ እንደዛ አይነት mood አይመከርም። ያው ከተተኮሰ ያልቅላቸዋል እና ከተያዛችሁ ዝም ብላችሁ ወጣ አድርጋችሁ በቃ ምንም እንትን አያስፈልገው። ያው ደግሞ ሰላማችን ያው ምላሽ ሰጣለች፣ ምላሽ ሰጣለች። በምንኛ እንደሆነ ባናቅም ሰጣናለች። ለምን እንደሆነም አናቅም። ብቻ ግን እናዳምጣለን።
Look at me with a filter. Yeah.
ምንኛ ነች፣ ምንኛ ነች ሰላማችን። ብቻ የሆነ ነገር ምላሽ እንደሆነ እናውቃለን። ለምን እንደሆነና ምን እንደሆነ አናውቅም። ያው የትርጉም እጥረትም ስላለ ትንሽ ደግሞ የ accent ም ችግር ስላለ አልሰማነውም። እስኪ የሰማችሁ ካላችሁ ግን አደራ እንደው አደራ አደራ ጉልበታችሁ ውስጥ ተንበርክኬ ልጠይቃችሁ ትርጉሙን ጻፉ። ያው እኛ ትንሽ የእውቀት ችግር አለች።
አልተማርኩም።
እስካሁን ደግሞ ቬሮኒካችን ያው አውቃ ይሁን ሳታስበው ይሁን ብቻ ሌላ ታሪክ ውስጥ ገብታለች። ምን እንደሆነ ግን አብረን እንመልከት። ወይ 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 ወይ፣ ለምንድን ነው ከፍ ያለው? እሺ እንጨርሰው። እኔ ያልገባኝ በእርግጠኝነት ተሳስታ መሆን መቻል አለበት እንጂ አውቃ ማለት ለምን ጥቅም ነው አሁን ወደ ላይ ከፍ ሊደረግ የሚችለው? ምን እንደሆነ six pack ለማሳየት ነው ልትሉኝ ነው? እና ተው በቃ ይቅርባችሁ፣ ይቅርባችሁ። ያው በስህተት ነው ብለን እናልፈዋለን፣ በስህተት ነው ብለን እናልፈዋለን። ቬሪያችን አሁን እንወድሻለን፣ ግልጽ ነው። ግን እንደዚህ አታርጊ፣ በቃ ጥሩ አይደለም። እንደ ሀሳብ ደረጃ አሶፍሚ አሶፍሚ ነው እንደዚህ ያልኩሽ ያለ። የእናንተን ሀሳብ ግን ከታች comment ላይ አስቀምጡልን። ለማንኛውም ምርጦች የዛሬ ቪዲዮ ይመስል ነበረ። ትፍታፍ እንዲቅድቅ ዘና እንዳላችሁበት አልጠራጠርም። በቀጣይ ፏፏፏ ባለ ቪዲዮዎች እንመጣለን። እስከዛው ድረስ ሰላማችሁ ብዙ ትርፍ ትርፍርፍ ይበልልኝ። ከናፈኳችሁ ሌሎች ቪዲዮዎች እያያችሁ መጠበቅ ነው። ያው ምንም ማድረግ አልችልም። ጊዜ የሚባል ነገር አለ የሚገድበን። ቪዲዮ like ማድረጋችሁ እንዳትረሱ። አዳዲሶች ደግሞ subscribe አድርጋችሁ ይህን ቤተሰብ መቀላቀላችሁ እንዳትረሱ። በቀጣይ እስከምንገናኝ bye bye። እወዳችኋለሁ።